የሀገራችን የኪነ ጥበብ ኢንዱስትሪ ከጊዜ ወደ ጊዜ ለጥበበኞቻችን የሚያስገኘው ጥቅም በእጅጉን እየተሻሻለ ቢመጣ አሁንም ግን በጥበቡ ዓለም ስራ ብቻ ተወስነው እንዲኖሩ የሚያስችል አቅም ላይ አልደረሰም። ብዙ የሚባሉ አርቲስቶች ከኪነ ጥበቡ ዓለም ስራ ጎን ለጎን ሌላ ተጨማሪ ስራ ሲሰሩ፣ አንዳንዶች ደግሞ የጥበቡን ኢንዱስትሪ ስለሚወዱት በዚሁ ሙያ ብቻ ተወስነው ሕይወታቸውን ይመራሉ። ሌሎች ደግሞ ከሀገራችን ባለሀብቶች ጋር ባላቸው ዝናና ውብ ተፈጥሮ ትዳር መስርተው አሊያም በጓደኝነት በኪነ ጥበቡ ሙያ ማግኘት ያለባቸውን ክፍያ በባለሀብቶቻችን በማግኘት የተደላደለ ሕይወታቸውን በመምራት አልፎም በመዝናኛው ዓለም ዘርፈ ብዙ ስራዎችን ይሰራሉ። ታዲያ ለአርቲስቶቻችን ዘብ ከቆሙ የሀገራችን ባለሀብቶች መካከል ሼህ ሁሴን አሊ አላሙዲ አንዱ ናቸው። በእሳቸው አማካኝነት ብዙ የሚባሉ አርቲስቶች ሕይወታቸውን መቀየር ችለዋል። ታዲያ በዛሬው ዝግጅታችን በኢትዮጵያዊ ቱጃር ሼህ አሊ አላሙዲን አማካኝነት ሚሊዮነር የሆኑና ውድ ስጦታ የተበረከተላቸው አምስት ሴት አርቲስቶችን ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። አምስተኛ፣ ነቢያት መኮንን። ተወዳጇ አርቲስት ነቢያት መኮንን ሀገራችን አሉኝ ከምትላቸው ወጣት ተዋናይና ሞዴል ከሆኑት መካከል አንዷ ናት። አርቲስቷ በተለይ በሞዴሊንጉ በሰፊው በመንቀሳቀስ ኢንዱስትሪውን ለማሳደግ ከሚጥሩ ተወዳጅ አርቲስቶች ትመደባለች። ይቺ ተወዳጅ አርቲስት ለብዙ ካምፓኒዎች የድርጅቶቻቸው brand ambassador በመሆን ሰርታለች። ነቢያት መኮንን ከሼህ ሁሴን አሊ አላሙዲን ጋር ለመጀመሪያ ጊዜ የተያዩት ሸሁ በአንድ ዝግጅት የክብር እንግዳ ሆነው በተጋበዙበት ቦታ ሲሆን በቦታውም ነቢያት መኮንን ሞዴል በመሆን የፕሮግራሙ ድምቀት ነበረች። በዛን ጊዜ ሸሁ ሲመለከቷት በውበቷ ማረከችው፣ እሷንም ማግኘት ፈለጉ። በዛው በተመሳሳይ ጊዜ ከአንድ ከጣሊያን ድርጅት ዳጎስ ያለ ክፍያ የሚያስገኝ ምርታቸውን በኢትዮጵያ እንድታስተዋውቅላቸው ጥያቄ ቢያቀርቡላትም ክፍያው ብዙ ቢሆንም ምርታቸው ግን የሀገራችንን ባህልና ወግ የማይፈቅድ የልብስ ምርት በመሆኑ ከማገኘው ገንዘብ ባህልና ወጌ ይበልጥብኛል በማለት ስራውን ልትቀበል አልቻለችም ነበር። ታዲያ ይህንን ጉዳይ አስመልክቶ ሰይፉ ፋንታሁን በታዲያስ አዲስ ፕሮግራሙ እንድታብራራለት ሲጠይቃት በሰጠችው መልስ የተገረሙት ቱጃሩ አላሙዲን በሰይፉ አማካኝነት ሊያገኟት ቻሉ። ለመጀመሪያ ጊዜ ከተገናኙ በኋላ ቆንጆ የሚባሉ የፍቅር ጊዜያትን ማሳለፍ ቻሉ። አርቲስቷ ጋር በተለያዩ ሀገራት በመዘዋወር የማይረሱ ጊዜያቶችንም አሳለፉ። ሸሁም ከአርቲስቷ ጋር በነበራቸው የፍቅር ግንኙነት ስጦታ ያበረከቱላት ሲሆን በመዲናችን አዲስ አበባ ቦሌ አካባቢ ቅንጡ መኖሪያ ቤትና ከ6 ሚሊዮን ብር በላይ የሚያወጣ መኪና እንዲሁም ዳጎስ ያለ ገንዘብ በስጦታ መልክ አበርክቶላታል። እሷም ከሸሁ በተበረከተላት ገንዘብ በንግዱ ስራ ተሰማርታ እየሰራችም ትገኛለች። አራተኛ፣ ድምፃዊት ሐመልማል አባተ። ድምፃዊት ሐመልማል አባተ በሀገራችን በሙዚቃ ስራቸው ተወዳጅ ከሆኑ አንጋፋ ድምፃውያን መካከል አንዷ ነች። የሐረሯ ድምፃዊት ሐመልማል አባተ ከሸሁ ውድ ስጦታ ከተበረከተላቸው የሀገራችን አርቲስቶች መካከል አንዷ ስትሆን ሸሁም እሷ የምትሰራበት ምሽት ክለብ አይጠፉም ነበር። ሐመልማል ከሸሁ ጋር የፍቅር ግንኙነት እንዳላቸው የአደባባይ ሚስጥር ከሆነ የቆየ ሲሆን በአንድ ወቅትም ስለ ጉዳዩ ስትጠየቅ አግኝቸው ነው ብላ መመለሷ የሚታወስ ነው። ሐመልማል ከሸሁ ጋር ጥሩ ግንኙነት እንዳላት የሚታወቅ ሲሆን ሸሁም በመሃል አዲስ አበባ 6 ሚሊዮን ብር የሚያወጣ መኖሪያ ቤት አበርክቶላታል። አርቲስቷ በሀገራችን ሀብታም ከሚባሉ አንጋፋ አርቲስቶች መካከል የምትጠቀስ ስትሆን አሁን ላይ በንግዱ ዓለም በሰፊው እየተንቀሳቀሰች ትገኛለች። ሶስተኛ፣ ማህደር አሰፋ። ተወዳጇ አርቲስት ማህደር አሰፋ በአጋጣሚ ወደ ፊልሙ ኢንዱስትሪ ገብተው በአጭር ጊዜ ውስጥ ክብርና ዝና ካገኙ ሴት አርቲስቶች መካከል አንዷ ነች። ማህደር አሰፋ ከሸሁ ጋር የፍቅር ግንኙነት ጀምራ አንድ ወንድ ልጅ እንደወለደች የሚታወቅ ቢሆንም ከእሳቸው ጋር የፍቅር ግንኙነት ከመጀመሯ በፊት ከሌላ ሰው ጋር ትዳር መስርታ እየኖረች ነበር። የቀድሞ ባለቤቷ ፓይለት ሲሆን የተዋወቁትም በአዲስ አበባ ዓለም አቀፍ ኤርፖርት ውስጥ ባለ አንድ ሱቅ የሽያጭ ባለሙያ በነበረችበት ወቅት ነው። የቀድሞ ባለቤቷ ኤርፖርት ውስጥ ለመጀመሪያ ጊዜ ካያት በኋላ ለራሱ ለማድረግ ተመኛት። በቆይታዎችም በደንብ መግባባት ቻሉ። በመቀጠልም የፍቅር ግንኙነት ጀምረው በአንድ ጣራ ስር አብረው መኖር ጀመሩ። ማህደር ትዳር መስርታ መኖር ብትጀምርም ብዙም ሳይቆይ ትዳሯ ሊፈርስ ቻለ። ታዲያ አርቲስቷ ከባለቤቷ ጋር ከተለያየች በኋላ በአንድ ጥሩ አጋጣሚ ወደ ፊልሙ ኢንዱስትሪ መግባት ቻለች። በፊልሙ ከፍተኛ አድናቆትም ተቸራት።
በዚህ ጊዜ ነበር ፔምፒዮናው የተባለ የሼህ አላሙዲን የሴት ደላላቸው አይን ውስጥ መግባት የቻለችው። ፔምፒዮናው ለአላሙዲን የማህደር አሰፋ ፎቶዎችን አቀረቡለት። አላሙዲንም የቀረበላቸውን ፎቶዎች ሲመለከቱ ወደዷት። እሷንም ማግኘት ፈለጉ። እንደ አጋጣሚ ሆኖ አርቲስት ማህደር አሰፋ የአንድ ትልቅ ዝግጅት መድረክ መሪ መሆን ቻለች። ይህ ትልቅ ዝግጅት ለክቡር አንጋፋው ድምፃዊ ሙሐመድ አህመድ የእውቅናና የምስጋና ዝግጅት ነበር። በዚህ ፕሮግራም ላይ የመድረክ መሪ የነበረችው አርቲስቷ ለፕሮግራሙ ትልልቅ እንግዶች ከነበሩት መካከል ከሼህ አላሙዲን ጋር አብራ ለመደነስ እድል አገኘች። ሸሁም ማህደርን ለመጀመሪያ ጊዜ በአካል ያዩዋት በዚህ ፕሮግራም ላይ ቢሆንም መጀመሪያ ያያት በፎቶ ነበር። ሸሁም በአካል ሲያያት በውበቷ ተማረኩ። ከዛች ጊዜ በኋላ ቆንጆ የሚባል የፍቅር ጊዜን ማሳለፍ ጀመሩ። ሸሁ ከብዙ የሀገራችን ሴት አርቲስቶች ጋር የጠበቀ ግንኙነት ያለው ቢሆንም ከማህደር አሰፋ ጋር የነበረው ግንኙነት ከሌሎቹ አርቲስቶች የበለጠ ነበር። ሸሁ ከሌሎች አርቲስቶች ጋር ያላደረጉትን ከአርቲስቷ አንድ ወንድ ልጅ መውለድ ችለዋል። ታዲያ ሸሁ አርቲስቷን ያገኟት በፊልሙ ዓለም ውስጥ ቢሆንም ከሌሎች ወንድ አርቲስቶች ጋር ፊልም ስትሰራ ማየት ስለማይፈልጉ ሙሉ በሙሉ ከፊልሙ ኢንዱስትሪ ወጥታ በንግዱ ዓለም እንድትሰማራ አደረጉ። ማህደር ከሸሁ በርከት ያሉ የገንዘብና የቁስ ስጦታዎች የተበረከተላት ሲሆን በመዲናችን አዲስ አበባ 20 ሚሊዮን ብር የሚያወጣ ዘመናዊ መኖሪያ ቤት ከነመኪናው እንዲሁም በሚሊዮኖች የሚቆጠር ገንዘብ ተበርክቶላታል። አርቲስቷ በተለያዩ የንግድ ስራዎች ላይ የተሰማራች ሲሆን ከእነዚህም ከሰራዊት ፍቅሬና ከሰይፉ ፋንታሁን ጋር በመሆን ኢትዮ ኤፍኤም 107.8 የተሰኘ ተወዳጅ የሬዲዮን ጣቢያን እያስተዳደረች ሲሆን ይህንና በሀገራችን እጅግ ዘመናዊ ቴክኖሎጂ ያለው የፊልም production እያስገነባች ትገኛለች። ሁለተኛ፣ አርቲስት ሙሉ ዓለም ታደሰ። ተወዳጇ አርቲስት ሙሉ ዓለም ታደሰ በኢትዮጵያ የጥበቡ ኢንዱስትሪ ላይ የራሳቸውን ጉልህ አሻራ ማበርከት ከቻሉ እውቅ አንጋፋ አርቲስቶች መካከል አንዷ ነች። በቁጥር በዛ ያሉ ቲያትሮች፣ ፊልሞች እንዲሁም ተወዳጅ ድራማዎችና ማስታወቂያዎች ላይ ያላትን ድንቅ ችሎታ አስመስክራለች። ታዲያ ይቺ ተወዳጅ አርቲስት ከሸሁ አላሙዲን ጋር ባላት የጠበቀ ወዳጅነት ከሳቸው ስጦታ የተበረከተላት ሲሆን ይህም 7 ሚሊዮን ብር የሚገመት መኖሪያ ቤትና መኪና ተበርክቶላታል። ከ3500 በላይ ማስታወቂያዎችን የሰራችው አርቲስቷ ከሸሁ ጋር የተገናኙት በስራ አጋጣሚ ነበር። የእሳቸውን ምርት እንድታስተዋውቅላቸው የስራ ጥያቄ ቀረበላት። እሷም የመጣላትን የማስታወቂያ ስራ በደንብ አድርጋ ሰራችው። ታዲያ በዚህ የስራ አጋጣሚ በደንብ ተዋውቀው የፍቅር ግንኙነት ጀመሩ። ሙሉ ዓለም ከሸሁ የመኪናና የቤት ስጦታ የተበረከተላት ቢሆንም ዳጎስ ያለ ገንዘብም ተበርክቶላታል። አንደኛ፣ አስኳል ተሾመ። አስኳል ተሾመ በኪነ ጥበቡ ዓለም ውስጥ የማትሰራ ቢሆንም የሸሁን ልብ ማማለል ከቻሉ ሴቶች አንዷ ነች። ሼህ ሁሴን አሊ አላሙዲን ከአስኳል ተሾመ ጋር የፍቅር ግንኙነት የጀመሩት በቅርቡ ሲሆን በሙስና ወንጀል ተከሰው ሳውዲ በታገቱበት ጊዜ ነው። በዚህ በኮሮና ዘመን በሙስና ወንጀል ተከሰው ሳውዲ በታገቱበት ጊዜ ፔምፒዮናው የተባለ የሴት አቅራቢ ደላላቸው ቆንጆዋን አስኳል ተሾመን ፎቶዎች ለሸሁ አቀረቡለት። አስኳል ተሾመ አግብታ የፈታች ሲሆን የቀድሞ ባለቤቷ ፓይለት ነበር ስራው። ታዲያ ሸሁ አስኳልን ካገኘ በኋላ በሳውዲ ቆንጆ የሚባል ጊዜያቶችን ማሳለፍ ቻለ። ለአስኳል እንደ ሌሎቹ አርቲስቶች ውድ ስጦታ የተበረከተላት ሲሆን የንግድ ሱቆችና ዘመናዊ መኖሪያ ቤት ከነመኪናው አበርክቶላታል። ውድ የቻናላችን ቤተሰቦች፣ ለዛሬ የያዝንላችሁ ይህን ይመስላል። በሌላ የተመረጡ የመዝናኛው ዓለም ጉዳዮች እስከምንገናኝ መልካሙን ሁሉ ተመኘን።